አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን በፊቱ ለመሆን ሁል ጊዜ እድል ስለሚሰጠን ክብር ለእርሱ ይሁን። እድል ነው በእግዚአብሔር ፊት መገኘት፣ እርሱን ለማምለክ፣ ከእርሱ ለመስማት፣ ከእርሱ ለመማር እንዲህ አይነት አጋጣሚ ማግኘት ትልቅ እድል ነው። እግዚአብሔር ይመስገን። መልካም ምርጫ ነው። ጌታ የተመሰገነ ይሁን። በተከታታይ በሚኖረን ክፍለ ጊዜ አብረን እንድንካፈል ያሰብኩበት ሀሳብ ከ theoretical ወይም ከንድፈ ሀሳባዊ ይዘቱ ባሻገር በሕይወታችን ተግባራዊ ልናደርገው ስለሚገባ የጸሎት ሕይወት የሚያሳስበን ነው እና ርዕስ አድርጌ የተነሳሁት እንጸልይ ዘንድ አስተምረን በሚል ሀሳብ ነው። በጣም ጠቃሚ መስሎ ይታየኛል ስለ ጸሎት መማር። በቤተ ክርስቲያን በጣም የጎደለ ችላ የተባለ ግን ለእግዚአብሔር መንግስት ስራ ለዘላለማዊ የእግዚአብሔር ሀሳብ በጣም ወሳኝ የሆነ እግዚአብሔር የሰጠን ትጥቅ ነው። ስለዚህ ጉዳይ እንድንነጋገር በልቤ ሞልቷልና በዚህ ሀሳብ ዙሪያ ነው አብረን የምንመለከተው። ስለ ጸሎት ምን ያህል እንደምናውቅ አላቅም፣ ግን በጣም ትልቅ ነገር በቤተ ክርስቲያንም በዓለማችን ላይ የሚያስከትለው ጸሎት እንደሆነ እንድናውቅ እፈልጋለሁ። በዚህ ሀሳብ ዙሪያ እግዚአብሔር እንደሚናገረን፣ ስለ ጸሎት እንደሚያስተምረን፣ የጸሎት ሕይወታችን የደከመ ሰዎች፣ መሰዊያዎቻችን የፈረሱብን ሰዎች፣ ችላ ያልን ሰዎች ጉልበታችን የሚታደስበት አጋጣሚ ይሆናል። እግዚአብሔር ይመስገን። በዛም ከእግዚአብሔር መልስ የምናገኝበት ታላላቅ ነገሮች በሕይወታችን የሚሆኑበት ሁኔታ ይፈጠራል ማለት ነው። መነሻ አድርጌ ያስኩት ሉቃስ ምዕራፍ 11 ከ1 እስከ 3 ባለው ሀሳብ ላይ በቁጥር 1 ላይ ያለውን ሀሳብ ነው እንደ ጥቅስ እንደ ርዕስም አድርጌ የወሰድኩት ይህን የደቀ መዛሙርቱን ጥያቄ ነው። ክፍሉን እናነብና አብረን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው ይላል። እንጸልይ። ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው ይላል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ስለዚህ ምሽት እናመሰግናለን። በእግሮች ስር ለመቀመጥ የሕይወትን ቃል ለመስማት ስለታደልን ኢየሱስ ክርስቶስን በመካከላችን እንድታከብረው እንጸልይ ዘንድ እንድታስተምረን የጸሎት ሕይወታችንን እንድታነሳሳ መንፈሳችን እንድታደስ የሞገስና የምልጃ መንፈስ በመካከላችን እንዲፈስ ቤትህ የነገር ቤት ሳይሆን የጸሎት ቤት እንዲሆን ሰዎች የሚፈቱበት፣ ነፃ የሚወጡበት፣ የሚቀኑበት፣ የሚታደሱበት፣ ለሕይወታቸው ጥያቄ መልስ የሚያገኙበት ቤት እንዲሆን በኢየሱስ ስም እንጠይቃለን። እግዚአብሔር ሆይ ጉልበታችንን አበርታ። ነገራችንን ሁሉ ወደዚህ ሰብሰብ አድርገን እንድናስብ ችላ ወዳልነው ሕይወት እግዚአብሔር ሆይ እንድናስተውል እንድትረዳን እለምንሃለሁ። በጎ ሀሳብ በመካከላችን ይለቀቅ። መልካሚቱ እጅህ በመካከላችን ትመላለስ። ኢየሱስ ክርስቶስን በመካከላችን አክብረው። ባሪያህን አግዘኝ፣ ሕዝብንም አግዝ። በጌታ በኢየሱስ ክርስቶስ ስም። ከዚህ ክፍል የምንማረው ነገር አለ። ጸሎት ልንማረው የሚገባ ነገር እንደሆነ ከነዚህ ደቀ መዛሙርት ጥያቄ ተነስተን ማሰብ እንችላለን። እንጸልይ ዘንድ አስተምረን አሉ። ከጌታ ከኢየሱስ ክርስቶስ ጋር የነበሩት ሰዎች ጸሎትን የመማር ፍላጎት ካደረባቸውና ጸሎት መማር እንዳለባቸው የገባቸው ከሆነ እኛም ጸሎት ልንማረው የሚገባ ነገር እንደሆነ መረዳት እንችላለን። ጸሎት ልንማረው የሚገባ ነገር ነው። ደቀ መዛሙርቱ ይህን ጥያቄ የጠየቁበት ምክንያት አለ። ከመሬት ተነስተው አይደለም እንጸልይ ዘንድ አስተምረን ወደሚል ጥያቄ ወደ ጌታ ኢየሱስ ክርስቶስ ይህን ጥያቄ ይዘው ሊመጡት የቻሉት። ጌታ ኢየሱስ ክርስቶስ ለብቻው በሚጸልይበት ሰዓት ክፍሉን እንደምንመለከተው እርሱም በአንድ ስፍራ ይጸልይ ነበር ይላል። እርሱ በአንድ ስፍራ ይጸልይ ነበር ሲባል እነርሱ አብሮት አይጸልዩም ነበር ማለት ነው። ኢየሱስ ክርስቶስ እንዲጸልዩ አይገፋፋቸውም፣ እንዲጸልዩ አያስገድዳቸውም። ነገር ግን እርሱ ለብቻው ይጸልይ ነበር እና ብዙ ጊዜ በተደጋጋሚ ኢየሱስ ለብቻው እየሄደ ሲጸልይ ሲመለከቱ በክርስቶስ ኢየሱስ ሕይወት ውስጥ ያሉት ውጤታማ የጸሎት ሕይወት ወደ ጸሎት እንዲናፍቁ፣ ጸሎትን ከእርሱ ካዩት ነገር የተነሳ እንዲወዱና እንዲፈልጉ፣ ለመማር እንዲጓጉ አደረጋቸው። ኢየሱስ ክርስቶስ በመጸለይ ነበር የጸሎትን ፍቅር በእነሱ ውስጥ እንዲያድር፣ የጸሎት ፍላጎት በውስጣቸው እንዲነሳሳ ያደረገው። ኢየሱስ ክርስቶስ ውጤታማ የጸሎት ሕይወት የነበረው አምላክ ነው። ይጸልይ ነበር፣ ለብቻው ይጸልይ ነበር። ወደ ተራራ ወጥቶ ይጸልይ ነበር። ሌሊቱን ሁሉ ይጸልይ ነበር። አገልግሎቱ ውጤታማ ሊሆን የቻለበት፣ እግዚአብሔርን እጅ በአገልግሎቱ ሕይወት ውስጥ ሊያዩበት የቻሉበት ሚስጥር ይሄው በክርስቶስ ኢየሱስ የተገለጠው የጸሎት ሕይወት ነበር። ስለዚህ ደቀ መዛሙርቱ መማር ፈለጉ። ይህን ውጤታማ የሚያደርገውን ሕይወት የሚያመጣውን የጸሎት ሕይወት ከእርሱ በማየታቸው እንጸልይ ዘንድ አስተምረን ብለው ጥያቄ ጠየቁ። ደቀ መዛሙርቱ ጸሎትን መማር ካስፈለጋቸው ይልቁንም በዚህ ዘመን ያለን ሰዎች የበለጠ ስለ ጸሎት ልንማር እንደሚገባ አስባለሁ። እነሱ ከእርሱ ጋር የነበሩት ሰዎች ጸሎት መማር ካስፈለጋቸው እኛ ደግሞ በጣም በብዙ ችግርና ክፉ በሆነ ዘመን ውስጥ ያለን ሰዎች በብዙ ጥያቄ፣ በብዙ ጉድለቶች፣ ብዙ የእግዚአብሔር መድኃኒት የሚያስፈልገን ሰዎች እስከሆንን ድረስ ይህንን የእግዚአብሔርን መድኃኒትና የእግዚአብሔርን እጅ በሕይወታችን ሊያመጣ ስለሚችለው ስለ ጸሎት ሕይወት መማር በጣም ወሳኝ እንደሆነ አስባለሁ። ስለዚህ ወደዚህ ወደ ጸሎትን ለመማር እንድንማር የሚያደርጉን መነሻ ሀሳቦችን ይዤ እነሳለሁ። ብዙ ሰዎች ስለ ጸሎት ሲያስቡ ጸሎት በጣም አዳጋችና አስቸጋሪ ብዙም ትርጉም የማይሰጣቸው ሆኖ ይታያል። በጸሎት አቅጣጫ የሰው ልጅ ሁል ጊዜ ጥያቄ አለው። በቤተ ክርስቲያን ብንመለከት ለውይይት ቢባል ሰው ሁሉ ይሰበሰባል፣ ሰው ሁሉ ይበረታል። ለጸሎት ሲባል ግን ብዙ ጉልበቱ ሲደክም እንመለከታለን። ለጸሎት ብዙ ሰው ሲበረታታ፣ ወደ ጸሎት ሕይወት ሲገፋፋ አንመለከትም። Mysterious የሆነ ነገር በእግዚአብሔር ቤት ውስጥ ጸሎት ነው። የማይገባ ነገር ምንድን ነው ብላችሁ ብትጠይቁኝ ጸሎት ነው። ለምንድን ነው የምንጸልየው የሚል ጥያቄ ጮክ ብለን ባንናገርም እንኳ እያንዳንዳችን ውስጥ ያለ ይመስለኛል። አንዳንዶቻችን የምንጸልየው የሃይማኖት ግዴታ ስለሆነብን እንደሆነ አስባለሁ። አንዳንዶቻችን ደከሙ እንዳንባል ከዚህ ከክርስትናው ማህበር እንዳንጎል ፈልገን የግዳችን እንደምናደርገው አስባለሁ። ምክንያቱም ከምንድን ነው ተነስቴ ወደዚህ ሀሳብ የገባው ብትሉኝ ብዙ ሰው ለጸሎት ሲጓጓና ሲጋበዝ በግሉም ሲጸልይ አልመለከትም። ለጸሎት ያለን ጉጉት የቀነሰ ነው። ለጸሎት ያለን ፍላጎትና መሰጠት የቀነሰ ነው። ለዝማሬ ለሽብሸባ እንዳለን ያል መሰጠት ለጸሎት ብዙዎቻችን የተሰጠን እንዳልሆነ እመለከታለሁ። ለምንድን ነው የምንጸልየው የሚል ጥያቄ ሰው ሁሉ ውስጥ ያለ ይመስላል። ይህ ጥያቄ የለብኝም ብንልም እግዚአብሔር በአንደበት ያልገለጽነውን በውስጣችን በስውር የምናስበውን ሀሳብ የሚያውቅ አምላክ ነው። ግን ጥያቄው የሰዎች ሁሉ ጥያቄ እንደነበረ ላሳያችሁ እችላለሁ ከመጽሐፍ ቅዱስ። በጣም ancient እንደነበረ ጥንታዊ እንደሆነ ማየት እንችላለን። ኢዮብ ምዕራፍ 21 ቁጥር 15 ላይ ሄደን ስንመለከት ላለመጸለይ የሚቀርብ ወይም ጸሎት ጥያቄ የሆነበት ሰው እንዳለ በዚህ ስፍራ ላይ ይናገራል። እነዚህ ወገኖች የሚሉት ነገር አላቸው። ኢዮብ ምዕራፍ 21 ቁጥር 15 ላይ እናመልከው ዘንድ ሁሉን የሚችል አምላክ ማን ነው? ወይስ ወደ እርሱ ብንጸልይ ምን ይጠቅመናል ይላሉ ይላል። ነበረ ማለት ነው ይህ አስተሳሰብ። ወደ እርሱ ብንጸልይ ምን ይጠቅመናል የሚል አስተሳሰብ።
ስለ ጸሎት ምንም ትርጉም የሌለበት አስተሳሰብ፣ ለምንድን ነው የምንጸልየው? ምን ይጠቅመናል? ጸሎት ምንም የሚያስከትለው ፋይዳ የለም፣ የሚያመጣው ውጤት የለም የሚሉ ሰዎች እንደነበሩ እናያለን። ጥንታዊ ነው ማለት ነው። በጸሎት ላይ ጥያቄ ከተፈጠረ ቆይቷል ማለት ነው። እንግዲህ አዲስ የሆነ ዘመኑ ያመጣው አይደለም ማለት ነው። በዛን ዘመን የነበሩ ሰዎች እናመልከው ዘንድ ሁሉን የሚችል አምላክ ማን ነው? ወደ እርሱስ ብንጸልይ ምን ይጠቅመናል? የሚል ጥያቄ ሲጠይቁ እንመለከታለን። ሁለት ነገር ነው የምንመለከተው። ሁሉን የሚችል አምላክ ማን ነው? ይሄ አንዱ ጥያቄያቸው ነው። ሁለተኛው ጥያቄያቸው ምንድን ነው? ወደ እርሱስ ብንጸልይ ምን ይጠቅመናል ነው የሚሉት። አያችሁ፣ ሁሉን በሚችለው አምላክ ላይ ጥያቄ ነበራቸው። ሁሉም በሚችል አምላክ ላይ ጥያቄ ሲፈጠር በጸሎት ሕይወት ላይ ችግር ይፈጥራል፣ ጥያቄ ይፈጥራል ማለት ነው። ስለዚህ ጸሎትን መሰረት የሚያደርገው ስለ ሁሉ የሚችለው አምላክ፣ ስለ ሁሉን ስለሚችለው አምላክ ያለን ግንዛቤ አነስተኛና ትክክለኛ ካልሆነ፣ ተገቢ ያልሆነ እውቀት ስለ ሁሉን የሚችል አምላክ ካለን በጸሎት ሕይወታችን ላይ ተጽዕኖ መኖሩ አይቀሬ ነው ማለት ነው። ሁሉን የሚችለው አምላክ ግልጽ ከሆነልን፣ ስለ ሁሉ መቻሉ የገባን ከሆነ፣ ትክክለኛና በቂ የሆነ የመንፈስ ቅዱስ እውቀት ካለን የጸሎት ሕይወታችን የበለጠ እየጨመረ ይሄዳል። ሁሉም በሚችል አምላክ ላይ ጥያቄ ከተፈጠረ፣ ስለ እርሱ ትክክለኛ ግንዛቤ understanding ከሌለ የጸሎት ሕይወት ላይ ጥያቄ ይፈጠራል። ሁሉን የሚችል አምላክ ማን ነው? ያ ጥያቄ መልስ ቢያገኝ ኖሮ ወደ እርሱ መጸለዩ ምን ይጠቅማል የሚል ጥያቄ አይነሳም ነበር። ስለዚህ ይህ ያረጀ ጥያቄ በጸሎት ላይ እንደነበረ ከነዚህ ሰዎች ጥያቄ መነሳት እንችላለን። ላለመጸለይ የሚቀርቡ ብዙ ይቅርታዎች አሉ። ላለመጸለይ የሚቀርቡ ብዙ objections አሉ። እንደነገርኳችሁ ደፍረን ጮክ ብለን አንናገረው እንጂ deep inside በእያንዳንዱ ሰው ሕይወት ውስጥ ጸሎት ጥያቄ ነው። ለምንድን ነው የምንጸልየው የምንልባቸው ሀሳቦች አሉ። ከዚህ ክፍል እንደተረዳነው እነዚህ ሰዎች መጸለይ አያስፈልግም የሚሉበት ምክንያታቸው ሁሉን የሚችል አምላክ ስለሌለ፣ የሚሰማን ስለሌለ ጸሎት አስፈላጊ አይደለም ነው። ወደ ማን ነው የምንጸልየው? ሁሉን የሚችል አምላክ የለም ነው። ይሄ እኛን አይመለከትም። ስለዚህ በዚህ ምክንያት የተፈጠረ ይቅርታ የለንም። እኛ ላለመጸለይ ይሄን ምክንያት አላደረግንም። ሁሉን የሚችል አምላክ አለ። አሜን። እስቲ ሁሉን የሚችል አምላክ አለ በሉ። ግን ወደ እርሱ ብንጸልይ ምን ይጠቅመናል የሚል ጥያቄ ግን ሁላችንም ውስጥ አለ። ብዙ ሰዎች ላለመጸለይ የሚያቀርቧቸው ምክንያቶች አሏቸው። አንዳንዶቹ መጽሐፍ ቅዱሳዊ ሐሳቦችን ይዘው ነው ላለመጸለይ ይቅርታ የሚጠይቁት። እንደዚህ ይላሉ አንዳንዶች። ላለመጸለይ የሚቀርቡትን objections ነው የምነግራችሁ። እግዚአብሔር ሁሉን ያውቅ የለም ወይ? ምን እንደሚያስፈልገን ምን እንደጎደለን እግዚአብሔር በትክክል ያውቅ የለም ወይ? ካወቀ ለምን መንገር አስፈለገን የሚል ጥያቄ ያላቸው ሰዎች አሉ። ነግሬያችኋለሁ፣ ጮክ ብለን አንናገር እንጂ በውስጣችን ይሄ ጥያቄ አለ። እርግጠኞች አይደለም የምንጸልይም ሰዎች ካለን ያወቀ ለምንድን ነው የምጠይቀው የሚል በውስጣችን የተደበቀ ጥያቄ አለ። ሁሉን ያውቅ የለም ወይ? ማንም ሰው እግዚአብሔር ሁሉን አያውቅም ብሎ ሊከራከር የሚችል የለም። አምላካችን ሁሉን ያውቃል። የሚያስፈልገንን ያውቃል። እኛ እንኳን ማናውቀውን የሚያስፈልገንን ያውቃል። የምናውቀው ብቻ አይደለም የሚያውቀው እግዚአብሔር እኛም ማናውቃቸውን ጉድለቶቻችን፣ እኛም ማናውቃቸውን ፍላጎቶቻችን ሁሉ ጠንቅቆ የሚያውቅ ነው። ነግረነው አይደለም እግዚአብሔርን የምናሳውቀው። እግዚአብሔር ሁሉን ያውቃል። ታዲያ ለምን እንጸልያለን ካወቀ እሱ ራሱ በራሱ ጊዜ እንደፈለገ ለምን አያደርግም የሚል ጥያቄ እንዳለን አስባለሁ። በእነዚህ ሰዎች አባባል ሁሉን የሚችለው አምላክ ሁሉን ያውቅ የለም ወይ ለምን ይጠየቃል የሚሉ ሰዎች ለነሱ ጸሎት ማለት እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር እንደሆነ ያስባሉ ማለት ነው። ግን ጸሎት እውነት እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር ነው ወይ? እግዚአብሔር የማያውቀው ነገር አለው ወይ?
እግዚአብሔር የማያውቀው ነገር የለም። ታዲያ ጸሎት ማለት እግዚአብሔር የሚያውቀውን ነገር ለእግዚአብሔር መንገር ነው? አይደለም። ጸሎት ማለት እግዚአብሔር የሚያውቀውን ነገር እኛም የምናውቀውን ነገር ወደ ሕይወታችን ባለው ጉድለት አቅጣጫ፣ በሕይወታችን ባለው ጥያቄና ክፍተት አቅጣጫ እሱም የሚያውቀውን እኛ የምናውቀው ነገር ላይ እጁን እንዲገልጥ ለእግዚአብሔር ፈቃድ የምንሰጥበት መንገድ ብቻ ነው። Earthly license ነው። እና በዚህ ጉዳይ ላይ አንተ ታውቀዋለህ አታውቀውም ማለት አይደለም። በዚህ በምታውቀው እኔም በማውቀው ጉዳይ ላይ ጣልቃ እንድትገባ ፈቅጄልሃለሁ ማለት ነው። ምክንያቱም እግዚአብሔር የሰውን ነፃ ፈቃድ ጥሶ ምንም ማድረግ ስለማይፈልግ። እግዚአብሔር ሲፈጥረን ሮቦት አድርጎ አልፈጠረንም። እግዚአብሔር ሲፈጥረን ጠረጴዛ፣ ወንበር፣ ግዑዝ አድርጎ አልፈጠረንም። ከፍጥረት ሁሉ የሰው ልጅ የሚለየው የሰው ልጅ ነፃ የሚባል ፈቃድ አለው። ማንም alter ሊያደርገው የማይችል፣ ማንም ጣልቃ ገብቶ እንደፈለገ ሊያደርግ የማይችልበት ለሰው ብቻ የተሰጠ free will፣ free thinking አለን። ስለዚህ የሰውን ነፃ ፈቃድ እግዚአብሔር ጥሶ አያደርግም። ማንም ደግሞ የእግዚአብሔርን የሰውን ነፃ ፈቃድ ጥሶ እንዲያደርግ እግዚአብሔር አይፈቅድም። ስለዚህ አምላካችን እንዲህ respect ስለሚያደርገን ስለሚያከብረን እኛም በምናውቀው በዛ ነገር ላይ እሱም በሚያውቀው ነገር ላይ እግዚአብሔር ጣልቃ እንዲገባ ፈቃድ የመስጠት ምልክት ነው። እና በዚህ ጉዳይ ላይ ፈቅጄልሃለሁ፣ እኔ እንደማልችል አረጋግጫለሁ፣ አንተ ብርቱ ነህ፣ አንተ ኃያል ነህ ብለን ለእግዚአብሔር ፈቃድ የምንሰጥበት ጉዳይ ነው እንጂ እግዚአብሔር የማያውቀውን ነገር ለእግዚአብሔር አንነግርም። ሳይጠሩ መልስላችኋለሁ፣ ገናም ሲናገሩ ሰማችኋለሁ ይላል። ክብር ለእርሱ ይሁን። ሳንተነፍስ ያውቃል እግዚአብሔር። ገና ስናስብ ያውቃል፣ ሳናስብም እግዚአብሔር ያውቃል። ነገር ግን የሰውን free will ጥሶ ስለማይሰራ፣ የሰውን ነፃ ፈቃድ ጥሶ ስለማይሰራ እንዲረዳኝ የመስማማቴ ማስረጃ ጸሎት ነው። አሜን። እስቲ እንዲረዳኝ በሉ፣ እንዲያግዘኝ የመስማማቴ ማስረጃ ጸሎት ነው በሉ። እንደዚህ እንዳታስቡ ወገኖቼ፣ ያቅ የለም ወይ አትበሉ። ያለማወቅ ችግር አይደለም። ነገር ግን የኔን ፈቃድ እግዚአብሔር ይጠይቃል። የኔን የእርሱ እርዳታ ፈላጊነቴን የማሳይበት ምልክት ይፈልጋል። ክብር ለእርሱ ይሁን። ስለዚህ እግዚአብሔር ስለሚያውቅ መጸለይ አያስፈልግም የሚል ምክንያት አይኖረንም ማለት ነው። ለምን እንደምንጸልይ በዚህ አቅጣጫ ገብቶናል። ፈቃድ መስጠት ነው። ካልፈቀድለት እግዚአብሔር ምንም ሊያደርግ አይችልም። ምናልባት እግዚአብሔር ሊያደርግ የሚችለው ፈቃዳችንን ለእርሱ ክፍት እንድናደርግለት የተለያዩትን መንገዶች ይጠቀም ይሆናል። በጣም የሚያስገርም ነገር ልንገራችሁ። በዘፍጥረት ላይ እግዚአብሔር ሰውን ሲፈጥር ነፃ ፈቃድ ያለው ሰው አድርጎ ነው የፈጠረው። ነፃ ፈቃድ እንዳለው የሚያስረዳ ሐሳብ እንመለከታለን። በገነት ውስጥ ካሉት ዛፎች ውስጥ ይሄኛውን ሕይወት የሚሰጠውን ዛፍ ብላ፣ መልካምና ክፉን የምታስታውቀውን ዛፍ አትብላ ብሎ ትእዛዝ ሲሰጥ ይሄ ትእዛዝ በራሱ ሰው ነፃ ፈቃድ እንዳለው የሚያመለክት ነው ማለት ነው። ለጠረጴዛ ወደዚህ ተቀመጥ እዛ ሂድ አትሉትም። ምንም የራሱ የሆነ ምን ስለሌለው፣ ፈቃድ ስለሌለው። ለቴሌቪዥናችሁ ይሄን አድርግ ይሄን አታድርግ ብላችሁ በቃል ንግግር ትእዛዝ አትሰጡትም። እናንተ እንደፈለጋችሁ ታዝዙታላችሁ። ያለሱ ፍላጎት ያለሱ ጥያቄ ማንኛውም ነገር ታደርጋላችሁ፣ ነፃ ፈቃድ ስለሌለው። የሰው ልጅ ግን ነፃ ፈቃድ አለው። ከፍጥረት ሁሉ የተለየው ሰው፣ በእግዚአብሔር አምሳል የተፈጠረው ሰው የራሱ የሆነ ማንም ጣልቃ ሊገባበት የማይችል ማንም የማያስገድደው በሰው እጅ ያለ ነፃ ፈቃድ አለ። ስለዚህ ብትወዱ ይሄንን ብሉ፣ ባትወዱ ይሄን አድርጉ፣ ነገር ግን የእናንተን ፈቃድ ጥሼ እኔ ምንም አላደርግም የሚል መልእክት አለው እዛ ጋር። ሰው በነፃ ፈቃዱ ምን መረጠ? በነፃ ፈቃዱ እግዚአብሔር ይረባችኋል፣ ይጠቅማችኋል ያለውን ነገር አልመረጠም። ያንን መጥፎ ነገር ሲመርጥም እግዚአብሔር ጣልቃ ገብቶ ተው አላለውም። መክሮታል፣ ነግሮታል። በሕይወት እንደማይኖሩ ነግሯቸዋል። ነገር ግን ጥሰው አልፎ free will ኣቸው በማይጠቅማቸው አቅጣጫ የሰው ልጅ ችግር ውስጥ ወደሚከተው መልካምና ክፉን የሚያስታውቀውን ዛፍ እንዲበሉ ምክንያት ሆናቸው። በዓለም ላይ የምናየው ውድቀት፣ በዓለም ላይ የምናየው ነገር ሁሉ የነፃ ፈቃዳችን፣ የሰው የነፃ ፈቃዱ ምርጫ ውጤት ነው። እደግመዋለሁ። ድህነት ቢኖር በዓለም ላይ፣ በሽታ ቢኖር በዓለም ላይ፣ ጦርነት ቢኖር በዓለም ላይ፣ ብዙ ነገሮች የማንወዳቸው ነገሮች በምድራችን በዓለማችን ላይ አሁንም እያየናቸው ያሉ ነገሮች የሆኑት በነፃ ፈቃዳችን ምርጫ ምክንያት ነው። ስለዚህ ይሄ ዓለም የሰው ነፃ ፈቃድ ምርጫ ውጤት ነው። ስለዚህ እግዚአብሔር አንድ ነገር አደረገ። ሰው በነፃ ፈቃዱ ተሳስቶ መልካምና ክፉን የሚያስታውቀውን ፍሬ በልቶ ከእግዚአብሔር ተለይቶ independent የሆነ life፣ ከእግዚአብሔር የተለየ ለብቻው የመኖር ዝንባሌ ባደረገ ጊዜ እግዚአብሔር በዛው መንገድ የሰው ልጅ እስከ ፍጻሜ እንዲሄድ አልፈለገም። እንደገና ልጁን ኢየሱስ ክርስቶስን ወደዚህ ምድር አመጣ። ወደ ኢየሱስ ክርስቶስ ወደዚህ ምድር ሲያመጣ ሰው አሁንም በነፃ ፈቃዱ ሁለተኛ እድል ተሰጠው። ኢየሱስ ክርስቶስ አሁንም የሰውን ነፃ ፈቃድ ጥሶ አልመጣም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ እያለ የሰውን ነፃ ፈቃድ ይጠይቃል። ጌታን ተቀበሉ የሚባለው የሰውን free will ጥሶ እግዚአብሔር ስለማይሰራ ነው። እግዚአብሔር የጉልበት ችግር የለበትም፣ የአቅም ችግር የለበትም፣ የኃይል ችግር የለበትም። ነገር ግን የሰውን ነፃ ፈቃድ ጥሶ የሚሰራ አምላክ አይደለም። ስለዚህ ሕዝቤ ሆይ እያለ ይለማመጣል። ለስላሳ በሆነ አማርኛ፣ ቀላል በሆነ መንገድ ልባችንን ነፃ ፈቃዳችንን ለእግዚአብሔር እንድንሰጥ ይጠይቃል። ስለዚህ ነፃ ፈቃዳቸውን ሰጥቶ ወደ እግዚአብሔር ለተመለሱ ሰዎች አሁንም ነፃ ፈቃዳቸውን exercise የሚያደርጉበት፣ እግዚአብሔር በሕይወታቸው፣ እግዚአብሔር በጉዳያቸው፣ እግዚአብሔር በነገራቸው ጣልቃ እንዲገባ የሚያስችለውን የጸሎት መላ ለቤተ ክርስቲያን ሰጠ። ክብር ለእርሱ ይሁን። ስለዚህ ጸሎት ማለት እግዚአብሔር የማያውቀውን ነገር ለእግዚአብሔር የምንነግርበት ጉዳይ ሳይሆን እግዚአብሔር በሕይወታችን ጣልቃ እንዲገባ ፈቃድ የምንሰጥበት ምልክት ነው ማለት ነው። ክብር ለእርሱ ይሁን። ሌላ ጥያቄ ደግሞ አለ። ሌላው ላለመጸለይ የሚቀርብ ነገር አለ። ላለመጸለይ የሚቀርቡ ይቅርታዎች excuses እንደዚህ የሚል ነው። ምናልባት አንዳንዶቻችን ውስጥ ይሄ ማስተሳሰብ ሊኖር ይችል ይሆናል። ጮክ ብለን ባንናገርም ቀስ ብለን ግን በውስጣችን deep inside በእልፍኛችን በስውር የምንለው ይሆናል። እግዚአብሔር እንደሆነ ፈቃዱን የሚቀይር አምላክ አይደለም። Immutable የሆነ nature ነው ያለው። ማንም ሰው እግዚአብሔር እንዲያደርግ እንዲያታደርግ ብሎ ሊያስገድደው ሊያዘው አይችልም። ስለዚህ የእግዚአብሔርን ፈቃድ ማስቀየር አንችልም። ለምን እንጸልያለን የሚል ጥያቄ ነው። ምክንያቱም እግዚአብሔር ፈቃዱ አይለወጥም፣ immutable ነው። ማንም ሰው እግዚአብሔርን ሊያዘው ሊያስገድደው የሚችል አይደለም። በባህሪው የእግዚአብሔር attribute አንዱ ፈቃዱ አይለወጥም። ታዲያ ፈቃዱን ለማስለወጥ ለምን ሙከራ እናደርጋለን? እሱ እንደሆን ፈቃዱን አይለውጥም። በሌላ ቋንቋ ምን ማለት ነው? በምድራችን ላይ በዓለማችን ላይ በሰው ሕይወት ላይ እየሆነ ያለው ነገር በሙሉ እግዚአብሔር ፈቅዶ ነው እየሆነው ያለው ከሚል አስተሳሰብ ይሄ ሐሳብ ይመነጫል። በምድር ላይ እየሆነ ያለው በሙሉ negative ም ይሁን positive እውነት የእግዚአብሔር ፈቃድ ነው? እግዚአብሔር የሚፈልገው ነገር ነው? ሴቶች አላግባብ ግፍ ሲደረግባቸው፣ ሲደፈሩ፣ rape ሲደረጉ የእግዚአብሔር ፈቃድ ነው? ሕፃናት ሲገደሉ የእግዚአብሔር ፈቃድ ነው? የሰው ጉልበት ሲበዘበዝ የእግዚአብሔር ፈቃድ ነው? የፍትህ መጓደል የእግዚአብሔር ፈቃድ ነው? ጦርነት የእግዚአብሔር ፈቃድ ነው? በምድር ላይ እየሆነ ያለው በሙሉ እውነት የእግዚአብሔር ፈቃድ ነው ወይ? እነዚህ ሰዎች ላለመጸለይ ምክንያት ያደረጉበት ምክንያት እግዚአብሔር እንደፈቀደ ነው ሁሉም የሚሆኑ፣ ያልፈቀደው ነገር ሊሆን አይችልም። የፈቀደው ከሆነ ደግሞ ልታስቀይረው አትችልም። No need to pray። ምን ያደርጋል እሱ እንደው ሀሳቡን አይቀይርም ከሚል አስተሳሰብ ነው የመነጨው። ይሄ በእግዚአብሔር ቃል ሲፈተሽ በምድር ላይ የሆነ ያለው ነገር ሁሉ የእግዚአብሔር ፈቃድ እንዳልሆነ የሚያሳይ የመጽሐፍ ቅዱስ ክፍል አለ። እነዚህ ሰዎች እንጸልይ ዘንድ አስተምረን ብለው ጥያቄ ሲጠይቁት እንደዚህ ብላችሁ ጸልዩ አላቸው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ። ፈቃድ የት እንደሆነች፣ የት ነው ያለችው ማለት ነው? የእግዚአብሔር ፈቃድ በሰማይ ነች ማለት ነው። በምድር ብትኖር ኖሮ ድጋሚ መጥራት አያስፈልግም እዚህ ስላለች። Hello፣ የእግዚአብሔር ፈቃድ በሰማይ ነው። እስኪ የእግዚአብሔር ፈቃድ በሰማይ ነው በለው። በምድርማ ያለው የሰው ፈቃድ ነው። በምድር ላይ ያለውማ የወደቁ መላእክቶች ፈቃድ ነው። በምድር ላይ የወደቀው ሰው ፈቃድና በምድር ላይ የወደቁት መላእክቶች ፈቃድ ነው እየሆነ ያለው። የእግዚአብሔር ፈቃድ ገና በሰማይ ነው። ስለዚህ ጸሎት ማለት በሰማይ ያለውን የእግዚአብሔር ፈቃድ በሰው ፈቃድና በአጋንንት ፈቃድ ላይ የመጥሪያ መንገድ ነው። ፈቃዱ በሰማይ ነው ያለው። አሁን እየሆነብን ያለው ነገር በሙሉ የእግዚአብሔር ፈቃድ አይደለም። ሰው በነፃ ፈቃዱ የፈጠረው ለአጋንንት እድል በመስጠቱ ምክንያት የሆነ ነገር ነው በምድር ላይ እየሆነ ያለው። እንኳን እግዚአብሔር እኔን ያላስደሰቱ ነገሮች የእግዚአብሔር ፈቃድ አይደሉም። ብዙ የሚያሳዝኑን የምንቆጭባቸው አቅም አጣን እንጂ ባይኖሩ ባናያቸው ባይሆኑ የምንላቸው ነገሮች ሁሉ የእግዚአብሔር ፈቃዶች አይደሉም። በሕይወታችሁ የደረሰባችሁ መጥፎ አደጋ፣ ክፉ ነገር የእግዚአብሔር ፈቃድ አይደለም ወገኖች። ይሄን ላረጋግጥላችሁ እወዳለሁ። የእግዚአብሔር ፈቃድ ፍጹምና በጎ ደስ የሚያሰኘው ለሁላችንም የሚሆን ሁላችንም የምንቀበለው የምንፈቅደው ፈቃድ በሰማይ ነው ገና ያለው። በምድር ያለው የወደቀው ሰው ፈቃድ ነው። በምድር ያለው ዳግም ያልተወለደው ሰው ፈቃድ ነው። ለዚህ ነው ምድር የምትተራመሰው። አያችሁ፣ በሰማይ ያለው ፈቃዱ በምድር እንዲመጣ እግዚአብሔር ጸሎት ሰጠን። ስለዚህ የሚጸልይ ሰው የእግዚአብሔር ፈቃድ ወደ ምድር እየጠራ ነው ማለት ነው። ሃሌሉያ። ይሄ የሰው ፈቃድ አልተስማማኝም ማለት ነው መጸለይ ማለት። ይሄ የወደቀው ሰው ፈቃድ አልተስማማኝም፣ የአጋንንት ፈቃድ አልተስማማኝም ብሎ በሰው ፈቃድና በአጋንንት ፈቃድ ላይ በጠላትነት የመነሳታችን ምልክት ጸሎት ይባላል። የተስማማው አይጸልይም ማለት ነው። ስለዚህ የማትጸልዩ ሰዎች የሰው ፈቃድ ተስማምቷቸዋል ማለት ነው። የማትጸልዩ ሰዎች በማወቅም ይሁን ባለማወቅ የአጋንንት ፈቃድ እንዲሆን እድል ሰጥታችኋል ማለት ነው። የሚጸልዩ ሰዎች ግን እኩይ በሆነው በሰው ፈቃድ ላይ በአጋንንት ፈቃድ ላይ የእግዚአብሔር እጅ እንድትመጣ በር የሚከፍቱ ሰዎች ናቸው። መጸለይ ማለት በሰው ፈቃድ ላይ ማመጽ ማለት ነው። መጸለይ ማለት በአጋንንት ፈቃድ ላይ በጠላትነት መነሳት ማለት ነው። Violence ነው። መጽሐፍ ቅዱስ እንደዚህ ይላል፣ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች አለ፣ ግፈኞችም ይናጠቋታል ይላል። ግፈኞች ማለት ግፍ የሚሰሩ ማለት አይደለም። Violent የሆኑ እምቢ ባዮች፣ በብርቱ የሚጋደሉ ይላል አዲሱ መደበኛ ትርጉም። እነርሱ የመንግሥተ ሰማያትን በሰማይ ያለውን የእግዚአብሔርን በረከት ይወስዷታል ይላል። Violence፣ የአንድ ሰው violence እምቢ ባይነቱን የሚያረጋግጠው ሲጸልይ ነው። Violence ነው መጸለይ። በሰማይ ያለው ፈቃድ በእናንተ ቤት እንዲሆን የምትፈቅዱ ሰዎች በሰው ፈቃድና በአጋንንት ፈቃድ ላይ በአመፅ ተነሱ። እምቢ ባዩ በሰላማዊ ሰልፍ አይፈታም፣ በጸሎት ግን ይፈታል። አሜን። አትሞኙ። የእናንተ ነገር ያለው በሰው እጅ ያለ ይመስል ከሰው አትለምኑ። የእኛ ነገር ያለው በላይ ነው። ገብቶናል ጸሎት።
ግፈኞች ናቸው ይላል። በብርቱ የሚጋደሉ ሰዎች ናቸው። እምቢ ባዮች ናቸው አሉ። Warriors ናቸው። አልተመቸንም የሚሉ፣ ከባላጋራዬ ፍረድልኝ የሚሉ። ሃሌሉያ። በጣም የምትገርም ሴት ነች ያቺ ሴት። ሳይታክቱም እንዲጸልዩ ምሳሌ የነገራቸው ነው የሚለው። ይህቺ ሴት አንድ ችግር ገጠማት። የገጠማት ችግር ተበድላለች። ተበድላለች። ባላጋራ አላት። ስለዚህ መፍትሄ ፈልጋ ወደ አንድ ዳኛ ቀረበች ይላል። ዳኛው ደግሞ የሚገርም ዳኛ ነው። አንደኛ እግዚአብሔርን የማይፈራ ዳኛ ነው። ተመልከቱ። ይሄ ብቻ አይበቃው፣ ሰውን የማያከብር ዳኛ ነው። ቀዳዳ የለም። ከዚህ ሰው የፍትህ ጭላንጭል ፈጽሞ የለም። ወይ እግዚአብሔርን ፈርቶ አይፈርድላት፣ እግዚአብሔርን አይፈራም። ሰው እኮ እግዚአብሔርን ቢፈራ እኮ ከርኅራኄ ከእግዚአብሔር ፍርሃት ተነስቶ ለሰው ምን ያደርጋል? እግዚአብሔርን ፈርቶ ሰው ፍትህ ያደርጋል፣ ፍርድ ያደርጋል። ሰውየው በዚህ አቅጣጫ በሩ ዝግ ነው፣ እግዚአብሔርን አይፈራም። ሁለተኛም ሌላ ችግር አለው። እሺ ለሰው አክብሮት አለው ወይ? ለሰው ዋጋ ይሰጣል ወይ? ለሰው value አለው ወይ ቢባል ሰውንም አያከብርም። ግድግዳ ነው ማለት ነው። ሰውየው አያሳልፍም ማለት ነው። በር የለም ማለት ነው። የፍትህ በር የለም። የመፍትሄ በር ከዚህ ሰው የለም። No matter የፈለገውን ይሁን ዳኛው፣ ለፍትህ ያለኝን አስተሳሰብ አልለውጥም፣ ከባለጋራዬ ፍረድልኝ። አልሰማችሁም? አልገባችሁም? ይኸው እግዚአብሔርን የማይፈራ ሰውን የማያከብር ግድግዳ ጋር ቀርቦ በር በሌለበት የሚያንኳኳ በር እንዲከፈትለት የሚጠይቅ ሞኝ ሰው ነው። ልክ ነኝ? እቺ ሴትዮ በር የለም፣ ግድ ግድ የለም። ለፍትህ ያለኝን አስተሳሰብ አልቀይርም። እስቲ ለፍትህ ያለኝን አስተሳሰብ አልቀይርም በሉ። I don't care ዘመኑ አስቸጋሪ ይሁን፣ I don't care በዘመድ የሚሰራበት ምድር ላይ እንኑር። I don't care ከባላጋራዬ ፍረድልኝ። Violence ነው፣ አመፅ ነው፣ እልከኝነት ነው፣ እምቢባይነት ነው። ልፍስፍሶች ነን ብዙዎቻችን። እንደወደደሽ ምን ይደረጋል ብለን ስብስብ ቁጭ በል፣ ለውጥ አይመጣም። ነገርኳችሁ፣ በራችንን እንዝጋ። ፍትህ የሚያደርግ የምድር ሁሉ ፈራጅ በሰማይ አለ። ቀበሌ አልፈርድልኝ ስል ከፍተኛ ትሄዳለህ። ከፍተኛ አልፈርድልኝ ስል ሰበር ትሄዳለህ። ሰበርም ፋይሉን አገላብጦ አይቶ ቢፈርድብህ ምን ትሆናለህ? የተባበሩት መንግስታት አትሄድም፣ አቅሙም የለህም። ብትሄድም ቢዘጋብህ የት ትሄዳለህ? ግን አንድ ሌላ መንገድ አለን እኛ። The final court፣ የመጨረሻው የፍርድ ወንበር አለ። የምድር ሁሉ ፈራጅ። እስቲ የምድር ሁሉ ፈራጅ በሉ። አምላካችን የምድር ሁሉ ፈራጅ ነው። በዚህም ብዬ አቃተኝ፣ በዚህም ብዬ አቃተኝ አይባልም። ለእኛ መንገድ አለ፣ ለእኛ መንገድ አለ በሉ እስቲ። ይሄ ነው ጸሎት። ስለ ጸሎት እግዚአብሔር የተባረከ ነው። አሜን። Violence ነው፣ አመፅ ነው፣ በብርቱ መጋደል ነው። እምቢ ቁጣ አላችሁ በሚሆነው ነገር፣ ሐዘን አላችሁ እየሆነ ባለው ነገር። እናንተ ሰዎች ወደ እግዚአብሔር ቅረቡ። እውነት ነው ዘመኑ የማይመች ነው። እውነት ነው ዘመኑ አስቸጋሪ ነው። እግዚአብሔርን የማይፈሩ ሰውን የማያከብሩ ባሉበት ዓለም ውስጥ ነው የምንኖረው። ግን ለፍትህ ያለኝን አስተሳሰብ compromise አላደርግም፣ አላመቻመችም። መፍትሄ አለ። ቢገለኝም እንኳ እርሱን እጠብቃለሁ። ስለዚህ መጸለይ ማለት በወደቀው የሰው ፈቃድና በአጋንንት ፈቃድ ላይ በጠላትነት መቆም ነው። በሰማይ ያለው የእግዚአብሔር ፈቃድ ወደ ምድር፣ ወደ ቤተ ክርስቲያን፣ ወደ ቤታችን፣ ወደ ኑሯችን እንዲመጣ መፍቀድ ማለት ነው እንጂ እግዚአብሔርን ሐሳብ ለማስለወጥ ሙከራ አይደለም። የሰውን ሐሳብ ለማስለወጥ ነው። የአጋንንትን ሐሳብ ለማስለወጥ ነው። የእሱ ሐሳብ እንዳለ ንጹህ ነው። ክፋት የሌለበት ሐሳብ፣ ንጹህ የሆነ ሐሳብ፣ መልካም የሆነ ሐሳብ፣ በጎና ደስ የሚያሰኝ ሐሳብ ነው የእሱ ያለው። የሆነ ያለው የሰው ፈቃድ ነው። ይሄ እንድታምኑ በምድራችን በዓለማችን በየትም አሜሪካም አውሮፓም እየሆነ ያለው የሰው ፈቃድና የአጋንንት ፈቃድ ነው። የእግዚአብሔር ፈቃድ የት? በሰማይ ነው። ማን ይጥራው? የሚጸልዩ ሰዎች ግን ያን ፈቃድ ያመጡታል። ሰሞኑን የጾም ጸሎት መያዛችሁን አላቅም፣ አልተነገረኝም። ተነግሮኝ አይደለም ይሄን ይዤ የመጣሁት። ገረመኝ መልእክቱ እዚህ ሲተላለፍ። እግዚአብሔር ሐሳብ አለው ማለት ነው። ዛሬ ጸሎት ሰራዊት እግዚአብሔር ሊያስነሳ ይፈልጋል። በብርቱ የሚጋደሉ warriors፣ ጦረኞች፣ ኃያላን። ወገኖቼ ላለመጸለይ እየሆነ ያለው እግዚአብሔርን ሐሳብ ማስለወጥ አንችልም፣ እየሆነ ያለው የእግዚአብሔር ፈቃድ ነው የምንል ሰዎች አይደለም። ላረጋግጥላችሁ እወዳለሁ፣ አይደለም። እየሆነብሽ ያለው እየሆነብህ ያለው ያልተመቸ ነገር ሁሉ አይደለም፣ አይደለም። የጠራ ነው፣ የጠለለ ነው፣ ግልጽ ነው የእግዚአብሔር ፈቃድ። Compromise አታርጉ። No need to compromise። የእግዚአብሔር ፈቃድ ለእናንተ መልካም ነገር ነው፣ በጎ ነው፣ ደስ የሚያሰኝ ነው፣ ሐዘን የለበትም። የእግዚአብሔር በረከት ፍጹም ነው፣ ሐዘን የለበትም። የአጋንንት ፈቃድ ነው፣ የወደቀው ሰው ፈቃድ ነው። ስለዚህ የእግዚአብሔር ፈቃድ በሰማይ እንደሆነ እንወቅ። ካልጠየቅን ያ ፈቃድ አሁንም በሰማይ ይቆያል። ካልጸለይን ያ ፈቃድ አሁንም አለ። ፈቃዳችንን ለእግዚአብሔር እንፍቀድና የእግዚአብሔርን ፈቃድ እንፍቀድ። የእግዚአብሔርን ፈቃድ የመፍቀጃ መንገዱ ጸሎት ነው። ክብር ለእርሱ ይሁን። በምድር ያለው የወደቀው የሰው ፈቃድ ነው። ስትጸልዩ ሶስት አካላት አሉ ማለት ነው። አንደኛው የሚጸልየው ሰውዬ አንድ አካል ነው። እኔ ጸሎት አቅራቢው ሰውዬ እሱ አንድ ሰው ነው። ሌላ person አለ ደግሞ፣ ሌላ አካል ጸሎት የሚሰማው እሱ አንድ ሌላ personality ነው። ሶስተኛ ጸሎቴ የሚጎዳው ጸሎቴ የማይመቸው አካል አለ፣ እሱም ዲያብሎስ ነው። ስለዚህ ስትጸልዩ የእናንተ ጸሎት affect የሚያደርገው የሰውን የወደቀ ፈቃድና ያጋንንትን እንጂ የእሱን affect አያደርግም። የእሱን ለማስተናገድ ነው እንጂ የእሱን ለማስቀየር አይደለም። አሜን። የእርሱማ ፍጹም ነው፣ እንከን የለበትም። ስለዚህ ልክ ስትንበረከኩ በወደቀው እናንተም ጋር ባለው ደካማ በሆነው አስተሳሰብና ፈቃድ ላይ መነሳታችሁ ነው። በአጋንንት ፈቃድ ላይ መነሳታችሁ ነው። ስለዚህ ጸሎት የእግዚአብሔርን ሐሳብ አያስቀይርም፣ እናንተን ያስቀይራል። አሜን። የአጋንንት የሰው ፈቃድ ይቀየራል፣ የአጋንንት ፈቃድ ይቀየራል፣ የእግዚአብሔር ፈቃድ እርሱ ይሆናል። ክብር ለእርሱ ይሁን። ስለዚህ ጸሎታችን የሚሰማው እግዚአብሔር ፈቃዱን የምናስተናግድበት፣ በአጋንንት ፈቃድ ላይ በጠላትነት የምንነሳበት አንዱ እሱ ነው። ክብር ለእግዚአብሔር። ስለዚህ ጸሎት ማለት እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር አይደለም። ግን እኛም በምናውቀው እግዚአብሔር በሚያውቀው ላይ እግዚአብሔር ወደ ሕይወታችን እንዲመጣ እንዲረዳን ፈቃድ የምንሰጥበት መንገድ ነው። መጸለይ ማለት የእግዚአብሔርን ሐሳብና ፈቃድ ማስለወጫ ማለት ሳይሆን የእግዚአብሔርን ፈቃድ መፍቀጃ መንገድ ነው። ይህን ካላደረግን የእግዚአብሔር ፈቃድ በሕይወታችን ውስጥ አይሆንም። ሌላ መንገድ የለም። የእግዚአብሔር ፈቃድ በሕይወታችን እንዲመጣ በራችንን የምንከፍትበት፣ ለእግዚአብሔር የምንመችበት፣ free will ኣችንን የምናደርግበት። ሌላው ጸሎትን እግዚአብሔር ሲሰጠን በዮሐንስ ወንጌል ምዕራፍ 16 ላይ እንደዚህ ይላል፣ ደስታችሁ ፍጹም እንዲሆን ለምኑ አለ። ምናችሁ ምን እንዲሆን? ፍጹም እንዲሆን ማለት እንዳይጓደል፣ እንዳይሸራረፍ፣ full የሆነ የተሟላ ደስታ እንዲኖራችሁ ጸልዩ አለ። ስለዚህ ጸሎት ማለት የሰው ደስታ ፍጹም የሚሆንበት መንገድ ነው። አልጸልይም ማለት እኔ የተሸራረፈ ደስታ ነው የምፈልገው ማለት ነው። የሚጸልዩ ሰዎች ደስታቸው ፍጹም ነው። አሜን። እስቲ የሚጸልዩ ሰዎች በሉ፣ ደስታቸው ፍጹም ነው። የማይጸልዩስ የተሟላ ደስታ በፍጹም አይኖራቸውም። ደስታችንን ከሚያጓድሉ፣ ሰላማችንን ከሚያጓድሉ ነገሮች በጠላትነት የምንነሳበት መንገድ ጸሎት ነው። የሚጸልይ ሰው ደስተኛ ሰው ነው። ሃሌሉያ። የማይጸልይ ሰው ሀዘንተኛ ሰው ነው። ሸክማችንን ለእግዚአብሔር transfer የምናደርግበት፣ የእርሱን ደስታ በሕይወታችን የምናስተናግድበት፣ የእኛ ደስታ ፍጹም የሚሆንበት መላ። ሐዘን ወደ ቤቴ ሲመጣ፣ ችግር ወደ እኔ ሲመጣ የማየው በጸሎት የደከምኩበት ሰዓት ነው። ይሄ እውነት ነው። ስጸልይ፣ አጥብቄ ስጸልይ ደስታዬ ፍጹም እየሆነ ይመጣል። ጠላት የለም አላልኳችሁም። ችግር ይጠፋል አላሉም። ችግሩ እያለ እኔ ግን ደስ ይለኛል። አሜን። እሱ መብቱ ነው። ችግር ማስቸገሩ መብቱ ነው። ስራውም ማስቸገር ስለሆነ ይቀጥል፣ ግን ደስታዬን አይነካም። አሜን። ዳዊት እንደዚህ አለ፣ አሁን በዙሪያዬ ባሉ በጠላቶቼ አለ። አሁን right now በዙሪያዬ ምን አሉ? ዳዊት በጠላት ተከቦ ነው ያለው። አሁን ነው ደግሞ ስለ ቆየ ታሪክ አይደለም የሚያወራው። እና ምን አደረገ እግዚአብሔር አለ። እግዚአብሔር በእልፍኙ ውስጥ እያለው፣ በድንኳኑ ውስጥ እያለው፣ ተከብቤ እያለው ምን አደረገ? ጠላቶችን ከዙሪያ አባረረ አላለም። ምን አደረገ እግዚአብሔር? ራሴን ከፍ ከፍ አደረገ አለ። እነሱ እዛው ናቸው። እሱ በቀጥታ ከላይ ወደ ዳዊት መጥቶ ዳዊትን ልቡን ከፍ ከፍ አደረገው፣ መንፈሱን ከፍ ከፍ አደረገው። ከዛ ምን ሆነ ይላል የሚቀጥለው ደረጃ፣ በድንኳኑም የእልልታ መስዋዕት ሰው። ተከቦ እያለ እልል ማለት ይቻላል ማለት ነው። መቼ? እግዚአብሔር spirit ኣችንን ከፍ ከፍ ሲያደርገው፣ መንፈሳችንን ከፍ ከፍ ሲያደርገው። ነገር ሞልቶላቸው አይደለም እዚህ ጋር የጨፈሩት፣ የቤት ኪራይ ተሟልቶላቸው አይደለም። ማጣጣላቸው ከዚህ ሲወጡ ታክሲ ላይኖራቸው ይችላል። እግዚአብሔር ግን ከፍ ከፍ አድርጓቸው ነው። ከፍ ከፍ ያደርጋል። ከፍ ከፍ። በጥፋትና በረሃብ ላይ ትስቃላችሁ። እግዚአብሔር መንፈሳችሁን ከፍ ከፍ ሲያደርገው፣ ልባችሁን ከፍ ከፍ ሲያደርገው፣ በድህነት ላይ ትስቃላችሁ፣ በችግር ላይ ትስቃ የሆነ ነገር አላችሁ ተብላችሁ ትጠረጠራላችሁ። ወይ ሃሌሉያ። ፏ ብላችሁ ፈንዲሻ መስላችሁ ጌታ ስሙ ይባረክ። ምንም ኮስሜቲክስ ሳትጠቀሙ ከፍ ከፍ። ሰው መንፈሱ ከፍ ከፍ የሚለው በጸሎት ነው። የማትጸልዩ ከሆነ spirit ኣችሁ ይወድቃል፣ ልባችሁ ይወድቃል፣ ሀሳባችሁ ይወድቃል፣ ስሜታችሁ ይወድቃል። እናንተም ማሸነፍ በጣም ቀላል ነው፣ already ስለተሸነፋችሁ። የሚጸልይ ሰው ግን እግዚአብሔር መንፈሱ ከፍ ከፍ ስለሚያደርገው፣ ውስጡን ከፍ ከፍ ስለሚያደርገው የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት ይላል። ያ መብል መጠጥ ቅራቅንቦ የማያመጣው በመንፈስ ቅዱስ የሆነው ደስታ በጸሎት ይመጣል። ሃሌሉያ። ቤተ ክርስቲያን ይህን ጉልበት ስላጣ ሽምቅቅ ያሉ ናቸው። ሰው ሁሉ በእግሩ ስለሚሄድ ይሸማቀቃል። ከፍ ከፍ የሚለው መኪና ሲይዝ ነው። ቆርቆሮ ሲሄድ ደግሞ መልሶ ዝቅ ዝቅ ይላል። External ነገር ወደ ላይ ወደ ታች አያርገን። በየትኛውም ተግዳሮት ላይ በመንፈስ ቅዱስ ከፍ ከፍ ማለት ይቻላል። እኔ አንድ ቀንም ተሸማቅቄ አላውቅም። ደስታችሁ ፍጹም ይሆናል። ካልጸለያችሁ ግን easily ነው የምትመቱት። Easily ማያሸንፋችሁ የለም። ያያችሁ ሁሉ ይገላችኋል። ያየኝ ሁሉ ይገለኛል። ዛፉም ይገለዋል፣ ሰውም ይገለዋል። ወጣ ብትላችሁ የሰው ኑሮ ይገላችኋል። ያያችሁት ሁሉ ይገላችኋል። ስትጸልዩ ግን እግዚአብሔር በሁሉም ላይ እንድትጫሙ ያደርጋል። ደስታችሁ ፍጹም ይሆናል። ደስታችሁ ፍጹም እንዲሆን ለምኑ። ዛሬ በጣም አዝኛለሁ የሆነ ነገር ስለሌለኝ አትበሉ። እግዚአብሔር ደስታችን ፍጹም የሚሆንበት መንገድ ሰጥቶናል። Let's pray፣ እንጸልይ።
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብሎ ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 88 47፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።